በዛሬ ቪዲዮ ቤተሰብ አንድ platform እነግራችኋለሁ። ይሄ platform ለብዙ ሰዎች አዲስ አይደለም። ብዙ ሰዎች ኢትዮጵያ ውስጥ ያላችሁ ሰዎች በደንብ ታውቁታላችሁ ብዬ አስባለሁ። ለማታውቁ ሰዎች ግን Fiverr የሚባል platform ነው ማለት ነው። ይሄ እንግዲህ የ freelancer platform ወይ ደግሞ የ freelancing platform ነው። በጣም አሪፍ የሆነ platform ነው። እዚህ ኢትዮጵያ ውስጥም ሆኖ ሌላ ሀገር ላይ ሆነው በዚህ platform በደንብ አሪፍ ነገር እየሰሩበት የሚገኙ ሰዎች አለ ማለት ነው። ነገር ግን ይሄ platform ላይ ለመስራት ከኛ ምንድን ነው የሚያስፈልገን፣ እንዲሁም ደግሞ sign up አደራረጉም እንዴት ነው የሚለውንም በዛሬ ቪዲዮ ያለው ነገር አጠር ባለ information የሚነግራችሁ ይሆናል። ለዚህ YouTube channel እንግዲህ አዲስ ከሆናችሁ subscribe እያደረጋችሁ family ሆኑ። ቪዲዮን ደግሞ ብዙ ሰዎች ጋር እንዲደርስ like እና share አድርጉ እላችኋለሁ። እናንተ like፣ share፣ subscribe ስታደርጉ ለእኔ በጣም ትልቅ ሞራል ስለሚሰጠኝ ማለት ነው። ብዙ የጊዜው ቪዲዮ እንዲሰራ ያግዘኛል እና subscribe፣ like፣ share አድርጉ እላችኋለሁ። የዛሬ platform እንግዲህ Fiverr የሚባለው የ freelancing ስራ ነው ማለት ነው። የ freelancing platform ኦች በጣም ብዙ ናቸው። Upwork አለ፣ Fiverr አለ፣ በጣም ብዙ freelancer.com የሚባል አለ። በጣም ብዙ ናቸው። ከነዚህ እንግዲህ አንዱ Fiverr ነው ማለት ነው። Fiverr ላይ በቀላሉ በጣም አሪፍ ነገር የምትሰሩበት መንገዶች አሉ ማለት ነው። So እንግዲህ link ኡን ወይ ደግሞ የመጀመሪያ comment section ም ላይ ያስቀምጥላችኋለሁ ወይ ደግሞ እዚሁ ላይ fiverr.com ብላችሁ search ስታደርጉ ታገኛላችሁ ማለት ነው። እንደዚህ ያመጣላችኋል ማለት ነው። እዚህ ላይ እንግዲህ ዝቅ ስትሉ ብዙ ነገሮች አለ ማለት ነው። So እዚህ ጋር ብዙ ስለ Fiverr አንዳንድ ነገሮች አለ ማለት ነው። እዚህ ላይ ምንድን ነው ልታውቁ የሚገባ ነገር ወይ ደግሞ ይሄ platform ላይ ለመስራት ከኛ ምንድን ነው የሚጠበቁ የሚለው አንደኛ skill ሊኖረን ይገባል ማለት ነው። እዚህ ላይ ለመስራት የሆነ ነገር skill ሊኖረን ይገባል። ምን አይነት skill ካላችሁ ደግሞ አንደኛ programming and teach ሊሆን ይችላል። ሁለተኛ graphics and design ሊሆን ይችላል። ሶስተኛ digital marketing ሊሆን ይችላል። አራተኛ writing ወይ ደግሞ translation፣ የሆነ ቋንቋ ወደ የሆነ ቋንቋ translate የሚያደርግ፣ እንዲሁ ደግሞ ምንድነው መጻፍ የሚችል ሰው ከሆነ ይቻላል ማለት ነው። እንዲሁ ደግሞ video animation የሚችሉ ከሆነ እዚህ ላይ participate ማድረግ ይቻላል ማለት ነው። እዚህ ጋር ደግሞ AI service የሚባል አለ፣ music and audio አለ፣ ቢዝነስ አለ፣ consulting አለ። እነዚህ ሁሉም skill በጣም ወሳኝ ናቸው ማለት ነው። So እናንተ እንግዲህ ከነዚህ skill ኦች አንዱ ላይ አቅም ካላችሁ ወይ ደግሞ እውቀት ካላችሁ ምንድነው apply ልታደርጉ ትችላላችሁ ማለት ነው እዚህ platform ላይ። So እንዴት ነው apply የምናደርገው የምትሉ ከሆነ ደግሞ እናንተ እዚህ ላይ በጣም አሪፉ ነገር የራሳችሁ profile ብቻ ነው set up አድርጋችሁ የምትጠብቁት። Customer ኡ ወይ ደግሞ client ኡ ሲመጣ በራሱ ነው እናንተን communicate የሚያደርገው ማለት ነው። እናንተ communicate አታደርጉም፣ እሱ ራሱ communicate ያደርጋችኋል profile ኣችሁን አይቶ ማለት ነው። አሁን እዚህ ጋር ምንድን ነው የምናደርገው? እዚህ ጋር እንደምታዩት join የሚል ነገር አለ ማለት ነው። So join እንላለን ማለት አዲስ ከሆናችሁ join ስትሉ በ Gmail sign up እንድታደርጉ ነው። እኔ already ስላለን login ይለዋለሁ። ከዛ continue with Google ይለዋለሁ። So እናንተም sign up ስታደርጉ continue with Google ብላችሁ መግባት ነው። ምንም ከባድ የሚከብድ ነገር የለውም ማለት ነው። ከዛ በኋላ እዚህ ጋር ኢሜል ያስመርጠኛል። ከዚህ በፊት login ወይ ደግሞ sign up ባደረጉት ኢሜል ይመርጠዋለሁ ማለት ነው። ከዛ እመርጥለታለሁ። ከዛ ቀጥታ redirect እያደረገኝ ነው ማለት ነው ወደ platform ኡ ማለት ነው። ይሄ platform እንግዲህ እንደ ኤጀንሲ ወይ ደግሞ እንደ agent ቁጠሩት። ምንድነው የሚያደርገው? Client እና እንዲሁ ደግሞ freelancer ን የሚያገናኝ ማለት ነው። So እኛንና እንዲሁ ደግሞ client ስራው የሚፈልገውና ስራ ፈላጊና አሰሪን ያገናኛል ማለት ነው። በሌላ ቋንቋ client ና freelancer ን ያገናኛል ማለት ነው። So ካገናኘ በኋላ እናንተ ስራችሁን ሰርታችሁ ከጨረሳችሁ በኋላ 20% ነው የሚወስደው ማለት ነው። አሁን ለምሳሌ እናንተ በ100 ዶላር ከሆነ 20 ዶላር ይወስዳል ማለት ነው። ቀሪው 80 ዶላር ደግሞ በባንክ ቤታችሁ account ይገባላችኋል ማለት ነው። እዚህ ጋር እንደምታዩት እንግዲህ እኔ ከዚህ በፊት sign up አድርጌዋለሁ፣ ነገር ግን እየሰራሁበት አይደለም። ለምን? አንደኛ እኔ ሌላ ላይ በጣም busy ስለሚሆን እየሰራሁበት አይደለም ማለት ነው። እዚህ ጋር profile ላይ ነው የምንገባ። እዚህ ጋር profile የምትለዋን click እናደርጋለን። እኛ ማድረግ ያለብን እንግዲህ አንደኛ skill ሊኖረን ይገባል ብያችኋለሁ። Skill ካለን ደግሞ ምንድን ነው ልናደርገው የሚገባ ማለት profile ኣችን ማስተካከል አለብን ማለት ነው። So profile ኣችን አስተካክለን ነው ready ልናደርግ የሚገባ። እዚህ ላይ graphics design ላይ ብዙ ነገሮች አሉ እዚህ ጋር ስትገቡ ማለት ነው። Logo design አለ፣ brand style፣ business card፣ font፣ typography የሚባሉ አሉ። እዚህ ጋር እንደምታዩት ብዙ አይነት ስራዎች አሉ እዚህ ጋር እንደምታዩት ማለት ነው። ይሄ እንግዲህ graphics and design ውስጥ ነው። Programming and tech ላይ ስትገቡ ደግሞ እነዚህ ያሉ ማለት ነው። በጣም ማለት ነው። ከነዚህ እንግዲህ ማንም ሰው የሆነ አንድ skill ይኖረዋል ብዬ ነው እኔ 100% የሚያምንበት እና እናንተ እንግዲህ ከነዚህ አንድ skill ይኖራችኋል ብዬ አስባለሁ። So skill ኡ ካላችሁ ደግሞ ምንድን ነው ማድረግ አለባችሁ? ወደ ስራ ወይ ደግሞ ወደ ገንዘብ ልትቀይሩ ይገባል ማለት ነው። So አሁን እንግዲህ እዚህ ጋር እንደምታዩት ምንድነው እኔ ያለ profile ን በጣም እዚህ ጋር preview profile የምለው ነገር አለና እዚህ ጋር እንደምታዩት የራሴን profile ያዘጋጀሁት አለና እሱን አሳያችኋለሁ ማለት ነው። So እዚህ ጋር ቤተሰብ እንደምታዩት profile ላይ ገባውና እዚህ ጋር ኢትዮጵያ መሆኔ location ያሳያል። እንግሊዝኛ እንደምችል፣ አማርኛ እንደምችል፣ ኦሮምኛ እንደምችል አስቀምጨዋለሁ። እዚህ ጋር about ላይ ምን አይነት ነገር ነው የምናስቀምጠው የምለው እዚህ ጋር አስቀምጨዋለሁ ማለት ነው። አማርኛ፣ ኦሮምኛ በደንብ እንደሚያወራ እንዲሁ ደግሞ እዚህ ላይ በጣም ምንድነው quality ያለው ነገር እንደሚሰራ፣ በ time deliver እንደሚያደርግ ሁሉ ነገር እዚህ ጋር አስቀምጨዋለሁ ማለት ነው። እዚህ ላይ በነገራችን ላይ የትምህርት ደረጃችሁ ምንም ብዙ value የለም። Upwork ላይም ሆነ እዚህ Fiverr ላይ ስትሰሩ ምንም የትምህርት ደረጃቸው ሳይሆን እነሱ የሚያዩት profile ኣችሁ ነው። Profile ኣችሁ በዛ ስራ ወይ ደግሞ በዛ skill ምንድን ነው የሚመስለው፣ ከዚህ በፊት ምንድን ነው የሰራችሁ የሚለው ነው። So እዚህ ጋር እናንተ background ኡ ትምህርት ሳይሆን ማስቀመጥ አለባችሁ ነገር ትክክለኛ ያለው ነገር ስራው ላይ ምን አይነት experience እንዳላችሁ ወይ ደግሞ ልምድ እንዳላችሁ ልትጽፉ ይገባል ማለት ነው። So እሱን ከጨረሳችሁ በኋላ ምንድነው gigs የሚባል ነገር አለ ማለት ነው። ለምሳሌ እኔ የራሴን gigs ይኖረኛል። Gigs የሚባለው እንግዲህ ከሁሉም የትኛው ላይ ነው የሚሰራው የምለው ማለት ነው። So gigs ላይ ገብታችሁ ደግሞ ያለው ነገር ማስተካከል ትችላላችሁ ማለት ነው። አሁን ለምሳሌ እዚህ ጋር እኔ አንደኛ gigs ኤ translate English to Amharic or Oromic and vice versa ይላል። ይሄ እንግዲህ እንግሊዘኛን ወደ አማርኛ ወይ ደግሞ እንግሊዘኛን ወደ ኦሮምኛ እንዲሁ ደግሞ vice versa ወይ ደግሞ ተቃራኒውን translate እንደሚያደርግ አስቀምጨዋለሁ ማለት ነው። እዚህ ጋር ደግሞ data entry ወይ ደግሞ convert PDF to Word፣ ይሄ ማለት data ው enter አደርጋለሁ። ይሄ እንግዲህ data ው በ hard copy ይሰጠናል ወይ ደግሞ በፎቶ መልክ ሲሰጠን Excel ላይ data ውን እናስገባለን ወይ ደግሞ ምንድነው የምናደርገው PDF ኡን ወደ Word እንቀይራለን ማለት ነው። So PDF ኡን ወደ Word ስንቀይር በፎቶ መልክ የመጣልን PDF ሊሆን ይችላል። እሱን ወደ Word ቀይረን በፔጁ ምን ያህል እንደሆነ ሁሉም data ውን accept ወይ ደግሞ አስቀምጠን ነው ማለት ነው። So በዛ መልክ ነው የምንሰራ ማለት ነው። እዚህ ጋር እንደምታዩት ያለው ነገሮች እዚህ ጋር denied፣ paused የሆኑ ምናምን፣ እዚህ ጋር paused የሆነ አንድ gigs paused አድርጌ ያለው ይሄ እንግዲህ thumbnail design አደርጋለሁ ብዬ ያስቀመጥኩት ነው። እሱንም already ምንድን ነው ዘግቼዋለሁ፣ ለጊዜው paused አድርጌዋለሁ ማለት ነው። እንግዲህ ሶስት ነው የከፈትኩትና በሶስት ዘርፍ ይሰራለሁ ብዬ ነበረ። ከሶስቱ ሁለቱ ብቻ ነው active ያለው፣ አንደኛው paused ሆኗል ማለት ነው። እንዲሁ ደግሞ አዲስ gigs ወይ ደግሞ አዲስ gigs create አደርጋለሁ ካላችሁ እዚህ ጋር create new gigs የሚለዋን click ታደርጉትና አዲስ ነው create የምታደርጉት ማለት። ሌላ ነገር ደግሞ ምንድነው ቤተሰብ እዚህ ጋር gigs ኡን edit ማድረግ ትችላላችሁ ማለት ነው። ለምሳሌ እኔ የሚሰራው data entry እና እንዲሁ ደግሞ PDF to Word እና vice versa የሚሰራ ከሆነ ይሄን edit ማድረግ ይችላሉ። አንደኛ ምኑ ምኑ ነው edit የሚያደርገው የሚለውን እዚህ ጋር edit አደርጓለሁ ማለት ነው። አንደኛ category ው data entry እንደሆነ እዚህ ጋር መቀየር ይችላሉ። Title ኡን ከቀየርኩ ማለት ነው። እዚህ ጋር እንደምታዩት እናንተ ጋር የሚሄደው ጋር ትመርጣላችሁ ማለት ነው። Service type ኡ data typing እንደሆነ እዚህ ጋር ደግሞ ምንድን ነው እንደ tags ነገር ነው የእናንተ ፊት ለፊት ላይ እንዲመጣ ወይ ደግሞ እንደ YouTube ማለት ነው። YouTube አሁን ለምሳሌ ታደርጉ tag እንደምታስገቡ እዚህ ላይ tag ስታደርጉ እዚህ ጋር ወደ home screen ኡ ወይ ደግሞ ወደ home ሲመጣ ፊት ለፊት የሚመጡ ሰዎች አሉ ማለት ነው። ወደ Fiverr ቀጥታ ስንገባ ፊት ለፊት ላይ የሚመጡ ሰዎች አሉ ማለት ነው። እንደዛ እንዲሆን ምንድነው tag የሚባለው ነገር add ልናደርግ ይገባል ማለት ነው። So tag የሚባለው እዛ ጋር እንዴት add እንደምታደርጉን እዚህ ጋር እንደምታዩት data entry የሚባለው data collection፣ Microsoft Excel፣ PowerPoint፣ English translation እነዚህ እንግዲህ ምንድን ናቸው? እስከ አምስት ነው maximum የሚቻለው እና እነዚህ ምንድነው ከፊት ለፊት እንዲመጣልኝ የእኛ profile ፊት ለፊት ላይ እንዲሆን ይጠቅመናል ማለት ነው። ይህን ካስተካከልን በኋላ save የምትለውን click እናደርጋለን ማለት ነው። ከዛ በኋላ እዚህ ጋር ደግሞ price ነው።
So price ኡን እዚህ ጋር እናስገባለን ማለት ነው። ሁለተኛ ላይ ማለት ነው። So እዚህ ጋር እንደምታዩት እንግዲህ basic አለ፣ ስታንዳርድ አለ፣ premium የሚባል ነገር አለ ማለት ነው። So will complete 4 hours data entry ይላል። So data entry ው በ2 ሰዓት የሚጨርስ ከሆነ የሚል አለ። እንዲሁ ደግሞ ስታንዳርድ ከሆነ በ8 ሰዓት፣ በ20 ሰዓት የሚለው ነገሮች አሉና እዚህ ጋር እንደምታዩት እያንዳንዳቸው ደግሞ ዶላር እናስቀምጣለን ማለት ነው። እዚህ ጋር ሊታወቁ የሚገባ ነገር እናንተ በጣም ትንሽ ልታደርጉ ትችላላችሁ። ነገር ግን ከዚህ በታች አይቻልም። ከ20 ዶላር በታች ልታደርጉ አትችሉም ማለት ነው። ይህ minimum ኡ 20 ዶላር ስለሆነ እኔ አሁን ለምሳሌ ይሄ 20 ዶላር፣ ይሄ 25፣ ይሄ 30 ብዬ ነው ያስቀመጥኩት ማለት ነው። So minimum ኡን ነው የተጠቀምኩት ማለት ነው። ሌላ ነገር ደግሞ እዚህ ጋር ልታውቁ የሚገባ additional hours ይላል። እዚህ ጋርም tick ማድረግ ትችላላችሁ። ከዛ በኋላ additional hour ሲሆን ምን እንደሆነ ሁሉም ነገር ደግሞ እዚህ ጋር charge የሚለውን ነገር እዚህ ጋር ማስገባት ትችላላችሁ ማለት ነው። ሌላ ደግሞ extra fast delivery፣ በጣም በአስቸኳይ ለምትሰሩ ሰዎች ደግሞ extra ምን ያህል ዶላር እንደሚያስጨምር እዚህ ጋር ማስገባት ትችላላችሁ ማለት ነው። Additional revision፣ አሁን ለምሳሌ ሰርታችሁ ከላካችሁ በኋላ revise ሁለቴ ወይ ሶስቴ ልታደርጉለት ትችላላችሁ። እሱ እዚህ ጋር ለ additional revise ተጨማሪ የምታስከፍሉ ከሆነ እዚህ ጋር መጻፍ ትችላላችሁ። ነገር ግን ለ revise ም በነፃ ብታደርጉ more አሪፍ ነውና recommend ም ይደረጋል ብዙ client ኦች ወደ እኛ እንዲመጡ ስለሚጠቅመን ማለት ነው። So ይሄ ይመስላል ማለት ነው price ኡ ጋር ተያይዞ። ሌላ ነገር ደግሞ ወሳኙ description ነው። ይሄ description በጣም ወሳኝ point ነው ማለት ነው። እዚህ ጋር description ላይ የምንጽፈው ነገር ቅድም እንደነገርኳችሁ ስለ ራሳችን profile ሳይሆን እኛ ያለነው experience ወይ ደግሞ skill በስራው ዙሪያ ምንድን ነው፣ ምንድን ነው ያለነው experience የሚለው ነው እዚህ ጋር መጻፍ አለብን ማለት ነው። በ data entering ምን ያህል ዓመት እንደሰራው፣ ምን አይነት data entry ዎች እንደምችል እዚህ ጋር detail እንጽፋለን ማለት ነው። እናንተ ይህም ብቻ አይደለም፣ graphics design ሊሆን ይችላል፣ video editing ሊሆን ይችላል። So በዛ ዙሪያ የሰራችሁትን ስራ detail ነው የምትጽፉት ማለት ነው። ብዙ ሰዎች የምትሳሳቱ የ background ኣችሁ ወይ ደግሞ የትምህርት background ኣችሁ ነው የምታስገቡትና ያ ነገር እዚህ ላይ ምንም አያስፈልግም። እነሱ የሚፈልጉት ስራና ስራ ብቻ ነው። So ስራና ስራ ከሆነ ደግሞ እነሱ የሚፈልጉት ነገር ስራው እንዲሰራላቸው ስለሆነ በስራው ዙሪያ በዛ skill ያላችሁ experience ያላችሁትን ነገር ብትጽፉ recommend ይደረጋል ማለት ነው። የብዙ ሰዎች ስህተት ያ ስለሆነ ማለት ነው። ሌላ ነገር ደግሞ requirements የሚል ነገር አለ እዚህ ጋር ማለት ነው። ምንድነው requirement? እኛ በጥያቄ መልክ ልንጠይቃቸው እንችላለን። ያ ማለት ለምሳሌ ይህን ፕሮጀክት ለምንድን ነው የምትፈልገው? ለ personal use ነው ወይ ደግሞ ለቢዝነስ ነው ምንድን ነው የሚለውን መጠየቅ እንችላለን እዚች ጋር ማለት ነው። So አለመጠየቅም እንችላለን። So ብዙ ጊዜ ግን ጥያቄ ስናነሳላቸው በጣም ደስ ይላቸዋል እና so ጥያቄ እዚህ ጋር ብናስቀምጥላቸው አንድ ጥያቄ በጣም አሪፍ ነው ብዬ አስባለሁ። ጥያቄን አልጠይቅም ካላችሁ ደግሞ ትችላላችሁ ማለት ነው። እዚህ ጋር advanced setting የሚባል ነገር አለ። እዚህ ጋር advanced setting ላይ ብዙ የምትነካኩት የለም፣ by default ስለሆነ እዚህ መተው ትችላላችሁ። ዋናው ግን description እና ጋለሪ እና price ወሳኝ ነው እዚህ ጋር ማለት ነው። So እዚህ ጋር ወደ ጋለሪ ስትመጡ እዚህ ላይ portfolio የሚባል ነገር አለ። Portfolio የሚባለው ከዚህ በፊት የሰራችሁ ስራ በዛ ዙሪያ በፎቶ መልክ ካላችሁ ወይ ደግሞ screenshot ካላችሁ upload ብታደርጉላችሁ በጣም ደስተኛ ናቸው ማለት ነው። So portfolio የሚባለውን ነገር ብታስገቡ በጣም ይመከራል ማለት ነው። እዚህ ጋር እንደምታዩት እኔ professional data entry service ብያለሁ። Excel data entry፣ data entry፣ copy paste፣ retyping job ምናምን ብለው እዚህ ጋር አስገብቼዋለሁ ማለት ነው። እስከ ሶስት እችለዋለሁ ማለት ነው። እስከ ሶስት ፎቶዎች upload ማድረግ እችለዋለሁ ማለት ነው። እንዲሁ ደግሞ እዚህ ጋር ደግሞ በቪዲዮ መልክ የተወሰነች አንድ 10 ሴኮንድ የምትሆነውን በአኒሜሽን ሰርታችሁ እዚህ ጋር ብታስቀምጡ፣ የምትሰሩት ስራዎች ብታስቀምጡ በጣም recommend ይደረጋል ማለት ነው። So በዚህ መልክ እንግዲህ profile ኣችሁ ወይ ደግሞ portfolio የሚባለውን ready ካደረጋችሁ፣ price ኡን ምንድነው price ኡን adjust ካደረጋችሁ፣ description ከጻፋችሁ በቃ እናንተ ምንድን ነው የምታደርጉት? ብዙ ጊዜ ኦንላይን መሆን ነው። ኦንላይን ደግሞ ስትሆኑ ምንድነው ኢንተርኔት ጋር connect ስታደርጉ እዚህ ጋር login ብላችሁ መጠበቅ ነው ማለት ነው። ከዛ በኋላ ምንድን ነው እዚህ ጋር text ኦች አሉ። አሁን እዚህ ጋር communicate ሲያደርጉ የነበሩ ሰዎች ናቸው እነዚህ ማለት ነው። እነዚህ ማለት ነው። እዚህ ጋር እንደምታዩት ብዙ ሰዎች communicate ሲያደርጉ ነበር። ይሄን ይሄን ስራ ስራልን ምናምን ብሎ ማለት ነው። So እናንተን profile አይቶ Communicate ያደርጋሉ ማለት ነው። Communicate ሲያደርጉ እዚህ ላይ ነው communication ኑም የሚያልቀው። ለስራውም ደግሞ የሚያስፈልጉ data ዎችን በዚህ ነው የሚላክላችሁ ማለት ነው። አሁን ለምሳሌ ይሄ ሰው ጋር communicate ቢያደርግ ይችኛን click አደርጓለሁ ማለት ነው። ይሄ ሰውዬ ጋር communicate አደርጋለሁ ካልኩ click አደርጓለሁ። ከዛ በኋላ እጽፍለታለሁ ማለት ነው። እሱ ሲጽፍልኝ ነው። ብዙ ጊዜ እዚህ Fiverr ላይ ደስ የምለው እንደ Upwork አይደለም። Upwork ላይ proposal እናንተ ናችሁ ስራው ሲወጣ propose የምታደርጉት ወይ ደግሞ proposal ኡን ጽፋችሁ የምታስገቡት ማለት ነው። እዚህ ላይ ግን አሁኑ የነገርኳችሁን ነገር ready ካደረጋችሁ portfolio ን፣ description፣ price ኡን ጽፋችሁ ቁጭ ካደረጋችሁ price ም ይመርጣሉ እነሱ። እናንተ ስራ ብቻ ሳይሆን በእናንተ ስራ ጋር skill ኣችሁ ተመሳሳይ የሆነው ዋጋው ደግሞ የሚቀንስ ካለ እሱ ጋር ነው communicate የሚያደርጉት እና so እነዚህ point ኦች በጣም ወሳኝ ናቸው ማለት ነው። ከዛ እዚች ጋር መጻፍ ይችላሉ ማለት ነው። እዚች ጋር ጽፌ እልክለታለሁ እሱ ሲልክልኝ ማለት ነው። ከዚህ ውጭ ደግሞ እናንተ communicate የምትደራረጉ ከሆነ አይሆንም። So communication ኣቸው ሁሉም ነገር በዚህ ነው። ስራውን ደግሞ ስትጨርሱም እዚህ ጋር ምንድነው የምታደርጉለት? Upload ፋይሉን upload ታደርጉታላችሁ ማለት ነው። እሱም በዚህ ያለው የሚያስፈልገው data ዎች በዚህ ነው የሚልክላችሁ። በዚህ ነው communication ኑም የሚያልቀው። እንዲሁ ደግሞ revise ም የሚያስፈልግ ከሆነ፣ ይሄ ያስተካክል የሚል ከሆነ revise ምንድነው ታደርጉትና ትልኩታላችሁ ማለት ነው። እሱም ያን revise ኡን check አድርጎ ደግሞ እናንተ revise አድርጋችሁ አስተካክላችሁ የላካችሁለትን check አድርጎ ደግሞ ገንዘቡን ይከፍልላችኋል ማለት ነው። ያ ገንዘቡ እንግዲህ Fiverr የሚባለው agent ወይ ደግሞ ይሄ company ነው ወይ ደግሞ ይሄ platform ነው የሚቀበለው ማለት ነው። ከተቀበለ በኋላ እናንተ የተስማማችሁት በ100 ዶላር ከሆነ 20% ወስዶ 80% ደግሞ ይልክላችኋል። እናንተ payment setting እዚህ ጋር አለ። Sorry፣ እዚች ጋር billing and payment የምትለዋለች profile ላይ ገብታችሁ እሱ ምንድነው setup ኡን ማስተካከል ማለት ነው። So ያን setup ካስተካከላችሁ በዛ መልክ payment ኡ ይካሄድላችኋል ማለት ነው። በዚህ መልክ ነው እንግዲህ Fiverr ላይ አሪፍ ነገር ልትሰሩበት የምትችሉት መንገድ ማለት ነው። እዚህ ጋር እንደምታዩት payment method የሚል አለና እዚህ ላይ ነው የምታስገቡት። Add payment method ብላችሁ እዚህ ጋር PayPal አለ፣ ሌላ add payment method ብላችሁ payment method ኣችሁን add ታደርጉትና በዚህ መልክ የሰራችሁትን ገንዘብ ልታገኙ ትችላላችሁ ማለት ነው። So Fiverr platform ጋር ተያይዞ ያለው መረጃዎች ይህን ይመስላል። ብዙ የተረዳችሁ ይመስለኛል። ጥያቄ ሀሳብም የሚሆንባችሁ ነገሮች ካለ ደግሞ comment ላይ ጻፉልኝ። በጣም አሪፍ ነገር የምትሰሩበት platform ነው ብዬ ነው ያሰብኩት እና እዚህ ላይ ብቻ ሳይሆን freelancer.com አለ፣ Upwork አለ እና ከሁሉም ደግሞ እኔ more recommend የሚያደርጋችሁ Fiverr ነው። Fiverr ን recommend የሚያደርግባችሁ ምክንያት አንደኛ እናንተ profile ኡን ready አድርጋችሁ portfolio ን እንዲሁ ደግሞ description ኑን፣ price ኡን ሁሉም ነገር setup አድርጋችሁ ከጠበቃችሁ ያ client ራሱ መጥቶ ነው communicate የሚያደርጋችሁ። እዚሁ ላይ ነው communication ኑ የሚያልቀውና በጣም ቀላል ነገር ነው። Upwork ላይ በጣም ብዙ ምንድነው ብዙ challenge ኦች አሉ፣ ብዙ ነገሮች አሉ እና competition ኖች አሉ። ያ competition እንግዲህ ምንድነው proposal በመጻፍ ራሱ በጣም high competition ነው ያለው እና አንዳንድ ሰው proposal ኡን ሲያቀርብ በጣም አሳምሮ ስለሚያቀርብ የእናንተ proposal ዞር ብሎ የማያዩበት condition ኖች አሉ እና ያ ያ ነገር ስለሆነ Fiverr ን በደንብ ብትሰሩበት አሪፍ ነገር የምታገኙበት platform ነው ማለት ነው። ጥያቄ ሀሳብ የሚሆንባችሁ ነገሮች ካለ comment ላይ ጻፉልኝ። እንዲሁ ደግሞ በቴሌግራምም ልታወሩኝ ትችላላችሁ። ስለነበረን ጊዜ እንግዲህ thank you so much ብያችኋለሁ። መልካም ጊዜ። አመሰግናለሁ።